አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሚያዝያ ወር 1969 ዓ.ም. የወረዳ 12 ቀበሌ 19 የእስረኞች ማደሪያ እስር ቤት ጥቃት እንዳይፈጸምበት በማሰብ የቀበሌውና የወረዳው ሹማምንት አንድ ዘዴ ቀይሰው ነበር። በወቅቱ የኢህአፓ ስኳዶች አንዳንድ ጥቃቶችን እየፈጸሙ አባላቶቻቸውን ከእስር ማስፈታት ጀምረው ስለነበር የእነዚህን ስኳዶች ድንገተኛ እርምጃ ለመከላከል የመረጡት አማራጭ ወጣቶቹ በታሰሩበት 3 በ4 በሆነችዋ ክፍል በር ላይ ሂሳብ ክፍል ብለው በመለጠፍ አደጋ ጣዮችን ለማሳሳት ጥረት ያደርጉ ነበር። የወረዳ 12 ሊቀመንበር ሰለሞን የቀበሌውን ሹማምንት ሐሳብ እንዲቀበልና እንዲተገብር ያስገደደው ዋናው ምክንያት በዚህ ወር በመኢሶን ታጣቂዎችና በደርግ ተወርዋሪ ኃይሎች በጥብቅ ሲፈለግ የነበረው ጠንካራው የኢህአፓ ታጋይ ብርሃኑ ሙሉጌታ በቁጥጥር ስር ውሎ ወደዚሁ ቀበሌ ተይዞ ስለመጣ ነው። ብርሃኑ ሙሉጌታ ለቤተሰቡ ሁለተኛ ልጅ ነው። አብዛኛውን ጊዜ ጃን ሜዳ እግር ኳስ በመጫወት የሚያሳልፈው ይህ ወጣት እንኳን በኢህአፓ የስኳድ ክፍል ውስጥ ይሰራል ብሎ መገመት ይቅርና በተራ አባልነት እንኳን በድርጅቱ ውስጥ እንደሚንቀሳቀስ የገመት አልነበረም። አብዮት ጠባቂዎች ብዙውን ጊዜ እቤታቸው እየመጡ ታላቅ ወንድሙን አባቢን ትፈለጋለህ እያሉ ከመኝታው እየጎተቱ በሚወስዱበት ወቅት ብርሃኑን ግን አንተ አርፈተኛ እያሉ ይሄዳሉ እንጂ ፍጹም ጥርጣሬ ውስጥ ገብተው ለጥያቄ እንኳ ቀበሌ ይዘውት ሄደው አያውቁም ነበር። ፋሲካ ካለፈ 3 ቀን አለፈው። ሐሙስ ጠዋት አንድ ሰው ወደ ቀበሌው ጽሕፈት ቤት ማንም ሳይከተለው ብቻውን ሰተት ብሎ ገባ። አቤት፣ ማንን ፈልገህ ነው? አለችው በቀበሌው ውስጥ በተላላኪነት የምትሠራዋ ወጣት። ሊቀመንበሩን ፈልጌ ነው አለ ሰውየው። የሉም፣ መልእክት አለህ? አለችው። አይ በቃ ወደ ከፍተኛ ደውይልኝና ለሊቀመንበሩ ለሰለሞን ከበደ ማኦ እጁን ሊሰጥ እንደመጣ ንገሪልኝ አላት። ተላላኪዋ በቆመችበት ደርቃ ቀረች። ኡኡ ብላ ለመጮህም ፈልጋለች። ሰውየው አሁንም እንደቆመ ነው። ሴትየዋ ዐይኗ እንደፈጠጠ ወደ ኋላዋ ሸሸት በማለት በአቅራቢያዋ ለቆመው ታጣቂ ከበደ ማኦ እንደመጣ ስትነግረው መሳሪያውን አቀባብሎ እንደገና ቁም፣ እንዳትንቀሳቀስ እያለ በእርጋታ ወደ ቆመው ከበደ መጠጋት ሲጀምር ሌሎች በቀበሌው ውስጥ ያሉ ታጣቂዎች ሁሉ መሳሪያቸውን በተመሳሳይ ሁኔታ በመደገን በአንድ ጊዜ ወረሩት። ለታጣቂዎቹ የከበደ ወደ ቀበሌው መምጣት በሰላም እጁን ለመስጠት አልመሰላቸውም። በሆነ ዘዴ እስረኞቹን ለማስፈታት ያቀነባበረው ነገር እንዳለ ነበር የገመቱት። ወዲያውኑ ወደ ከፍተኛው ጽሕፈት ቤት ተደውሎ የከበደ እጁን መስጠት ሲነገር 10 ደቂቃ በማይሞላ ጊዜ ውስጥ መትረየስ የጫኑ ጂፕ መኪናዎች፣ ቅጠልያ ዩኒፎርም የለበሱ ወታደሮች ቤላን በአንድ ጊዜ ወረሯት። የከፍተኛ 12 ሊቀመንበር በቀጥታ ከመኪናው ወርዶ ወደ ከበደ በማምራት ለብዙ ጊዜ አፍጥጦ ከተመለከተ በኋላ ከበደ ማኦ የሚባለውን ሰው ባይኔ ሳላይ እንዳልሞት እመኝ ነበር አለው፣ በከፍተኛ እርካታ አይን አይኑን እያየው። ሰለሞን አጅበው አብረውት ከነበሩት ተወርዋሪ የደርግ ታጣቂዎች መካከል ሦስቱ ከበደ ካለበት ክፍል እንዲወጡ ካደረገ በኋላ አንድ ብቻ እንዲቀር አድርጎ ከከበደ ጋር ማውራት ጀመሩ። ሰለሞን ለከበደ በመጀመሪያ ያቀረበለት ጥያቄ ለምን እንደመጣህ በትክክል ንገረኝ የሚል ነው። ከበደም ወደ አብዮቱ ካምፕ ለመቀላቀል ወስኜ ነው አለው። ሰለሞንም በምን ልመንህ ሲል ለጠየቀው ጥያቄ ከበደ የመለሰለት ለሰለሞን ጥሩ ማረጋገጫ ሆነለት። አዎ፣ ታላቁ የኢህአፓ የዞን አመራርና ብዙ የተወራለት ከበደ ማኦ ምክንያቱ ባልታወቀና ባለየለት ሁኔታ የኢህአፓን መዋቅርና ጥብቅ ምስጢር አሳልፎ በመስጠት ለጠላቶቹ አደረ። የዞኑንም የኢህአፓ እንቅስቃሴ በአንድ ያልታደለ ጀንበር አፈራረሰው። ከበደ ማኦ በፈጠረው ስሜታዊ ስህተት የበርካታ ወጣቶችን ሕይወት አስቀጠፈ። ድርጅቱ የሚመካባቸውን ውድ ታጋዮች አስፈጀ። ኢህአፓ ከተመሠረተ ጊዜ ጀምሮ እንዲህ አይነት የክህደት ወንጀል በድርጅቱ ላይ ሲፈጸም ምናልባት የከበደ ትልቁን ስፍራ ሊይዝ እንደሚገባው አሁንም ድረስ ብዙዎች ያምናሉ። ከበደ ማኦ ኢህአፓ ይፋ ከወጣበት ከነሐሴ 1967 ዓ.ም ጀምሮ በዞን 4 የድርጅቱን እንቅስቃሴ በመምራት የሚታወቅ ሲሆን በተለይም የከፍተኛ 13 ሊቀመንበርና በርካታ የመኢሶን አባሎች እርምጃ እንዲወሰድባቸው እንዲሁም የጣሊያን ኤምባሲ እንዲዘረፍ ቆራጥ አመራር የሰጠ ነበር። ከዚህም በላይ በአዲስ አበባ ዩኒቨርሲቲ ውስጥ ለነበረው ድርጅታዊ እንቅስቃሴ ቀጥተኛ ተጠሪ እስከ መሆን ደርሷል። ከዚያች ጠዋት ጀምሮ ለደርግና አጫፋሪዎቹ ያደረው ከበደ ማኦ የሞራልና የሥነ ምግባር ሕግ ሳይገድበው በድየዋለሁ ያለውን አብዮት ካሰ። በሕይወት የተረፉ የኢህአፓ አባላት አሁንም ድረስ በቁጭት የሚናገሩት ነገር ቢኖር የብርሃኑን የአያልነሽንና የሐውልትን ማንነት ለቀን ጅቦቹ ያለምንም ርኅራሄ አሳልፎ መስጠቱ ነበር። ጽናትና ክህደት የታየበት ዘመን። ከበደ ማኦ ኢህአፓን ከዳ፣ ብዙ ውድቀትም አስከተለ። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን፣ በኢትዮጵያ ፖለቲካ ውስጥ በአንድ ወቅት በትልቁ ፖለቲካ ትልቅ ስም የነበራቸው በአንዳንድ ሰዎች ሲገፉ፣ ሲበደሉ፣ ተገፋን ብለንም ሲያስቡ ትልቁን ዓላማቸውን ትተው የተነሱበትን ራዕይ ትተው ወደ ላይ ወደ መንግሥት በመሄድ ገበናን በመናገር ምስጢርን በማውጣት ትልቁን ፓርቲ ባዶ ሲያደርጉት ቀድሞ ይታይ ነበር። ዛሬም እየታየ ነው። ፖለቲካ የዓላማ ጽናትን ይጠይቃል። ፖለቲከኞች በዓላማ ካልጸኑ ተከታዮቻቸውን ማፍራት አይችሉም። እነርሱም አቋመ ብኩን ይሆናሉ። ይህ ነው አሁንም ትናንትም ሲታይ የነበረው። አስገራሚ ታሪኮቹን በቀጣይ ክፍል ይዘን እንመጣለን። ውድ ቤተሰቦቻችን ምንድን ነው ታሪኩን አሳጣችሁት እያላችሁ እንደሆነ እንገምታለን። አጠር ጣፈጥ ሲል እናንተም እንዳትሰለቹን፣ በቀጣይም ደግሞ ታሪኩን እናንተም ወይ ጉድ ከበደ ማኦ ምን አይነት አስገራሚ ሰው ነው እያላችሁ ታሪክን ወደ ኋላ መለስ ብላችሁ እንድትቃኙ የታሪኩን ባለቤቶች ደግሞ እንድትጠይቁና ለቀጣዩ ታሪክ እንድትዘጋጁ በማሰብ ነው። የእውነት ስንወዳችሁ ከልባችን ነው። በቀጣይ ታሪክ ተመልሰን እስክንገናኝ በፍቅር በሰላም በጤና ያገናኘን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።